ቤተሰቦች ሀይሚ፣ ብሩኬ እና ቅዱሴ ተመልሰው መጥተዋል። ሀይሚና ቅዱሴ አንድ ውሳኔ ላይ ደርሰናል። ያንን ውሳኔ ለብሩኬ እናሳውቀው ብለው ዛሬ ተመልሰው መጥተዋል። ውሳኔያቸው ምን ይሆናል የሚለውን አብረን እንከታተላለን። ግን ከዛ በፊት ቤተሰቦች ብዙዎቻችሁ comment ስር እያየው ነበር። ብዙዎቻችሁ ብሩኬን ጥፋተኛ እያደረጋችሁ የሀይሚ ውሳኔ ትክክል እንደሆነ የምታስቡ ሰዎች አላችሁ። ያ ተገቢ ነው ብለህ ታስባለህ? ፍትሃዊ ነው
አይደለም? ማለት ብሩኬ ያጠፋው ነገር ሊኖር ይችላል፣ ግን
አለ በደንብ አጥፍቷል። ቤተሰብ እውነት ለመናገር
እንዳጠፋ የገነነ ጥፋት እኔ አላየሁም።
ሀይሚ እንደዚህ ጭራሽ ከሊንዳ ጋር አመቻችታው እስክትሄድ ድረስ ያደረገ ነገር ያለ አይመስለኝም።
እንደዛ ይሄን ያህል እስከዚህ የሚያስደርስ አልነበረም።
አዎ እልህ ውስጥ ገብተዋል ሁለታቸውም። እኛ አሁን ብሩኬን ብቻ ለይተን ጥፋተኛ እንዳናደርገው የሚያደርግ ሀይሚ ከዳኒ ጋር ስጦታ ስትሰጣጥ ምናምን ምናምን አይታችኋል አይደል? ቤተሰብ ብዙዎቻችን ስንናደድም ነበር፣ ስንቆጣም ነበር። So ያን ያ ተደማምሮ ማናችንም ጥፋተኛ ማድረግ ይከብዳል። ግን ሀይሚ እዚህ ጋር የምር አድርጋችሁ የምታወሩ ሰዎች፣ ሀይሚ ትክክል ነች ብላችሁ የምታስቡ ሰዎች ስህተተኛ ናችሁ ብዬ አስባለሁ። ምክንያቱም ፍቅሯን አሳልፋ የሚወዳትን የሚያፈቅራትን ሰው አሳልፋ መስጠቷ ትንሽ ደስ አይልም።
የሀይሚ በዛ ቤተሰብ
እና prank ም ሊሆን ይችላል የሚለው ዋናው እንደውም ጥርጣሬው prank ሳይሆን አይቀርም የሚለው ነው አይደል? ቤተሰብ ለምን በዛ ሀሳብ ልታምኑ እንዳልፈልጋችሁ እና አንዳንዶቻችሁ ደግሞ እወድሻለሁ እኮ አላላትም፣ እንደሚያፈቅራት አልገለጸላትም ይላሉ። ያስታውቅበታል፣ ቤተሰቦች ያስታውቅበታል፣ በደንብ በአይኑ ያስታውቃል።
ግዴታ ቃል መውጣት አለበት። ሀይሚ እወድሃለሁ አፈቅርሃለሁ ብለዋለች።
ሰምታችሁ ታውቃላችሁ? እዚህ family ዎች ብሩክና ሀይሚ ጋር እወድሻለሁ አፈቅርሻለሁ የለም እኮ፣ አብረው እንደሆኑ ብቻ ይነግሩናል፣ ተግባራቸው ይነግረናል። ሌላው
እሷ ብትል ከብሩኬ የምንጠብቅ ነበረ፣ ግን ሁለቱም ያው ፍቅራቸውን አልተገላለጹም። ግን normally እንደሚዋደዱ እናውቃለን።
So እስኪ ዛሬ ውሳኔያቸው ምን ይሆናል የሚለውን አብረን እንከታተል። እስከ መጨረሻው ቪዲዮ ማየታችሁን እንዳትረሱ።
በሰላም ነው። ቅዱስ የሆነ ውሳኔ ወስኗል።
የቅዱስ ውሳኔ ነው።
ሀሳብ እንደ ሀሳብ አቀረበልኝ።
ተስማማሽ?
አስፈላጊ ነው። አዎ፣ ስለ like በፊት እንደነበራችሁ ግንኙነት ጥሩ ጊዜ እንዳሳለፋችሁትን like ይህን ውሳኔ ስንወስን ሁለታችን ብቻ ማድረግ አልፈልግም። Like አንተም መስማት አለብህ ወይ ደግሞ በቦታው ተገኝተህ
ከእኔ የሚጠበቀው ምንድን ነው? የመጣሁበት ምክንያት ምንድን ነው?
ልንወጣ ነው ካለ
ጭራሽ
ልንወጣ ነው። Like ሰላም ሊሰጠን የሚችልበት አይነት ቦታ ነው።
እና ሀይሚ ተስማማሽ በዚህ? ቆይ ብሩኬ ነው ሰላም ያሳጣሽ ሀይሚ ማለት ግራ ገባ። በብሩኬ ምክንያት ነው አልፈልግሽም ከሊንዳ ጋር ነኝ እኮ አላለም። እንደዛ ቢል okay ተጎድተሻል ሀይሚ so ስህተተኛ ነው ብሩክ፣ ብሩክ ነው እንድጠፊ ያደረገሽ ምናምን እንል ነበር። ግን ብሩኬ ምንም አላደረገም ማለት just አንቺ ከዳኒ ጋር ስጦታ እየተሰጣጠሽ እንትን ፕሮግራም እያዘጋጀልሽ ለ200,000 ምናምን ሲያደርግ አይቶ ተናዶ ነው በቃ already ልደት ላይ እንኳን አልጠራሽም። ያ ተደራርቦበት ከሊንዳ ጋር እንዲመጣ አስገደደው። ብሽሽቅ ስለሆነ የተያዘው ዳኒ እንዳላፈቅረሽ እንዳልወደድሽ እኮ አውቋል። So ዝም ብሎ just መበሻሸቅ ነበር የፈለገው። ግን ያን ያክል ሀገር የሚያስለቅቅ ያውም ሳምንት ካወቅሽው ሰው ጋር
እንዴ ሲጀምርም ደግሞ ቡራ ስለ ሊንዳ ነግሮሻል ማለት ሊንዳና እኔ የተቀራረብ ነው ሀይሚን just እንትን ለማለት ብሏል። ያንን እያወቅሽ አንቺ ደግሞ እዚህ ጋር ሁሉ ነገር ስትፈጥሪ በጣም ይከብዳል።
አዎ by the way ቤተሰብ የሚባል ይሁን አባቶቻችን የሚሉት እንትን አባባል አንዳንድ ትክክል ነው ይባላል። ከማያውቁት መልአክ
የሚያውቁት ሴጣን
ይባላል። አጠገብ ያለሽን ስንት ዓመት እየተንከባከበሽ ያለውን ብሩኬን ትተሽ ዛሬ አንድ ሳምንት ላወቅሽ ሰው ሀገር ጥሎ መውጣት በጣም ከባድ ነው። ሀይሚ ደጋግመሽ አስቢበት።
ተገቢ አይደለም።
ብሩኬን የመሰለ ሰው ትቶ መሄድ ብሩኬን እኔ ብሩኬ ነው ምክንያቷ ምናምን የምትሉ ካላችሁ comment ስር በጣም ነው የምናደደው። ቤተሰብ ብሩኬ ምንም አላጠፋም። ከሀገር እንድትወጣ የሚያስደርግ ምንም አይነት ውሳኔ
አልሰራም። ምንም ስራ አልሰራም።
እስኪ እንቀጥል። ይወጡት አይወጡት
የምትፈልጉ አይነት ሰዎች እኮ አይደላችሁም።
እንዴት
የት ወጣችሁ ነው ሰላም የምትፈልጉት?
Anyway like አንተ የሌለበት ቦታ
ሲጀመር እሷ ሀይሚ መሄድ ትፈልጊያለሽ ነው?
አልወሰንኩም።
አሃ ባትወስኚ ይሻልሻል።
Like ሀሳብ
እኔ ነገረኝ ይኸውልህ እና ለብሩክ ማሳወቅ አለብን
ነገር አሁን ስሚኝ፣ እንደ ልጅ ምናምን አይደለም። እሱም ስላለሽ አይደለም የምትወስጂው።
አይ
እዚህ ነገር ውስጥ ደግሞ እኔ የሚያገባኝ ነገር የለም። ምንም ልልሽ አልችልም። እዚህ
መጥራታችን አስፈላጊ ነበር።
ለምን እንድጣላ ነው?
ነው ወይ አይደለም። ለምሳሌ እንደ አንድ couple ነበራችሁ አይደል? Like ጓደኛ መሆኑ ጓደኛ ነበራችሁ፣ ጥሩ ጊዜ አሳልፋችኋል። Like ይሄ ነገር አይመለከተኝም ብለህ ታስባለህ?
ይዛት ሄድክና
ቆይ አይደለም ቤተሰብ፣ ቆይ እዚህ ውሳኔ ላይ ብሩኬን ያሳተፋችሁት አትሄድም ብለህ አትሄድም፣ የምር ይሄንን ብቻ መልሱ። ምክንያቱም እንዲያ ከፈለጋችሁ ውሳኔ ሲወስን የፈለገውን ውሳኔ ሲወስን ማድረግ ግዴታ አለባት ማለት ነው። ሀይሚ አይደል ቤተሰብ ይመለከተዋል ብላ ይሄን ውሳኔ ላይ ካስገባችሁ አትሂጂ ሲላት አለመሄድ፣ ሂጂ ሲላት እሺ ብላ
ውሳኔ እንዲወስን ከፈለገች አትሂጂ ካላት አለመሄድ ነው።
በቃ ሌላ ምንም ነገር የለውም።
አዎ ቡራም እኮ አለ እኔ ምን አገባኝ እዚህ ሀሳብ ላይ አይመለከተውም። በእርግጥ ቤተሰብ
የምር ፍላጎት ካላት ምንም አይመለከተውም። ከእሱ ጋር መሆን ብትፈልግ ነበር የሚመለከተው
ወይስ ምክንያት ፈልጋ ለማየት ነው?
Okay እንደዛ ምን ይችላል አይታወቅም።
የጠራኸኝ ምክንያት የሆነ ነገር እንድልህ ማለት አትሄድም ብል ምን ይሰማል?
አትሄድም ማለት
እና ምክንያት ምን ሊሆን ይችላል ታዲያ?
ሰው እኔ እዚህ ጋር እሺ ልንገርህ፣ አሁን አንተ ሳላከብር ላይ ቀጥታ ይዣት ብሄድ ኖሮ ነበር ጥሩ የሚሆነው፣ ትክክለኛ ውሳኔ የሚሆነው እንደዛ
አትሄጂም ብላት የምትሄድ ከሆነ
የአንተ ጥፋት እኮ አይደለም።
ጠርተህ ወስዳት ነው ምናምን እና ፍቅር ያላት ነው የሚመስለው።
አይ ቆይ አንዴ ቅዱሴ፣ አንዴ ተረጋጋ። ስማኝ ብሩኬ።
ምንድን ነው የምሰማሽ? ይሄ እኮ ምንም ተቀባይነት የሌለው ነገር ነው። ወይስ እናንተ እኔን በሀሳብ የሆነ እኔን ለማስቀናት እየሞከራችሁ ምናምን ያላችሁ?
ብሩኬ ምን አይነት ወሬ ነው?
ታዲያ እዚህ ነገር ውስጥ እኮ እኔ የሚያገባኝ ነገር የለም። አንቺ የራስሽ ነው ታዲያ።
ሂድ በቃ እሺ፣ ሂድ በቃ።
እና ለምንድን ነው
በቃ እኔ
ይህ ነገር ግን ስንት ትገናኙ ነበር አትገናኙ ነበር? ቻው ለመባባል ትገናኙ ነበር አትገናኙ?
እኔ ምን አውቃለሁ?
እሺ
አይደለም ትገናኙ ነበር አይ ቻው ትይው ነበር።
ለምንድን ነው ቻው ሳልልህ እሄዳለሁ?
ሲጀመር አሁን
ያ ፍላጎቷ ነው። ከእኔ ጋር የትም መሄድ
እኮ በቃ ሂጂ ታዲያ። እኔ እኮ እዚህ ቤት
በጣም ተናደደ ብሩኬ ቤተሰብ።
አይደል?
እሷ እንደዛ ነው የምታከብራት።
ምን ላድርጋት? እሺ ልል ልብስ ምናምን ትዛላት እንድትሄድ ከአንተ ጋር።
እሺ በቃ ብሩኬ በቃ
No like እየሄደች ያለችው እኮ
ቆይ ሀይሚ ቀልድ ነው ቤተሰብ?
የኔ ሀሳብ
አዲስ ጨዋታ ነው። አዲስ ማለት ከሊንዳ ጋር ያለውን ደግሞ gap አድርገሽ አሁን ምንን እየጠበቅሽ ነው? ከብሩክ የሆነ እንትን ምላሽ እየጠበቅሽ ያለሽ አክል ነው የተሰማኝ ያለው። ምክንያቱም ቤተሰቦች ብሩክ የሆነ ነገር እንዲል እንዲወስን ካልሆነ እዚህ ጋር መምጣቷ ምንም ጥቅም የለውም። ብሩኬን ማስፈቀዱ አንድ ሰው ልታስፈቅዱት ከሄዳችሁ ያ ሰው የሚወስነውን ውሳኔ ታከብሩለታላችሁ። በጣም የምትወዱት ሰው ነው፣ የምታከብሩት ሰው ነው። So ፍቃዱን ትፈልጋላችሁ።
አዎ እዚህ ጋር ሀይሚ ሁለት ነገር እንትን ብላለች ማለት ብሩኬንም ለማስፈቀድ መታለች። ሁለተኛ ደግሞ አልወሰነችም በራሷ አልወሰንኩም
እምቢ ቢልም የምትቀር አይነት አይመስልም።
አይመስልም እንዴ።
ከወሰነች So ለምን ለብሩኬ መናገር አስፈለገ? ሀይሚ ግን ደጋግመሽ ብታስቢበት ይቻላል። ይሄ የሆነ የብሩኬ ስሜት ለማወቅ ምናምን ካልሆነ በደንብ በጥንቃቄ ብታስቢበት፣ የምትራመዱ መንገዶች ብታስቢበት አዎ የምሬ ነው።
ትክክለኛ አይደለም።
ሳምንት ላወቅሽው ሰው
የእናንተ ሀሳብ ምንድን ነው? የምትፈልጉት ምንድን ነው?
ሰላም የምንሆነው ደግሞ ከእናንተ ስንረቅ
ሰው ጠርተኸኝ ነው እንራቅ የምትለኝ?
ያ like በሰላም ተለያይተን በሰላም ተለያይተን ቻው ተባብላ ቻው መባባል ካለባችሁ ቻው ተባብላችሁ
ዝም ብለህ መሸሽ እኮ ነው።
አይ ከዚህ በላይ ባንናናቅ ጥሩ ነው። እኔ እስካሁንም ዝም ምናምን ያልኩህ እኔ
ብሩኬ ስሜት አለ።
ሰው የኔ ንቀት ነው ለአንተ?
በጣም ነው።
እሺ
በጣም ንቀት ነው።
ብሩኬ ስሜታዊ እንዳትሆን።
እንደዚህ አይደለም።
እንዴት ነው ክብር?
ክብር እንደ በዚህ መንገድ ምናምን
አይደለ።
እንዴት ነበረ ክብር ሊሆን የሚችለው?
እንዴት ነው እሷን ልወስድ ነው ብለህ እያስፈቀድከኝ ነው እኔ?
ውሳኔውን ብታከብሩ።
ብሩኬ አንዴ
እኔን አትናገሪ፣ መናገር ካለብሽ እሱን ተናገሪ። አስሬ ብሩኬ ብሩኬ አትበይ።
በጣም ተናዷል።
እሺ እኔ አይደለም የጠራው፣ እሷ ቻው ልትለን የመጣችው።
ሀሳብ ይቀያየራል።
መች ወሰነች ቻው የምትለው?
ሀሳብ ይቀያየራል።
እሷ ቻው ልትለን የመጣችው። እሺ
ብሩኬ በቃ እንደዚህ አትይኝ። እሺ ማለት እንደዚህ በተናደደ በቁጣ አይን አትይኝ።
ታናጃለሽ።
እኔ ሀሳቡን እሱ ነው አሁን ያቀረበልኝ። መሄድ አለብን ነገር
ልትለያየ ነው እቺ ልጅ ለመጨረሻ ጊዜ እኮ ልትለያየ ነው።
እሺ አቅፊያት ሂጂ እንድል ነው የጠበቀው።
እንዳትል ብሩኬ፣ በፍጹም።
ምንድን ነው? እሺ መጣሁ። እሺ ከዛስ እንድናደድ እንዳበድ ነው እና ታዲያ እና ንቀት እኮ ነው።
ለምንድን ነው የምታብደው? ለምንድን ነው የምታብደው?
በጣም ከባድ ንቀት እኮ ነው።
አይደለም like መጥራታችን ለምን
ስለሚወዳት
አይደለም አይደለ? በቃ እያስፈቀድከኝ ያለው
ብሩኬ ስማኝ
ሰው አሁንም ንቀት ነው
እንደዚህ በጣም ንቀት ነው። ጠርተህ ና ምናምን
ሂድ በቃ ሂድ በቃ ብሩኬ ሂድ በቃ።
በእናትሽ ወደዛ ዕቃ አይደለሁም ሂድ በቃ ና በቃ ምናምን የምትይኝ
እሺ በስተት ነው በቃ እሱ ነው ሲጀምር።
እሺ ቻው በላት።
ከዛሬ በኋላ ብንከባበር ይሻላል። እኔና እስካሁን ዝም ብያለሁ አይደለ?
ከዛሬ በኋላ ማንገናኝ በቃ
እስካሁን እኔ ከአንተ ጋር ተነካክቼ ምናምን አላውቅም። ታግሻለሁ በጣም
ኧረ ቤተሰብ
አንተ ነህ እየታገስኩት።
ጭራሽ
ባይናደድ ይገርማችኋል።
ብሩኬ ብሩኬ ቆይ ብሩኬ
ብሩኬ ተው።
አሚ ዞር አሚ ለምን አትወጪም?
አንድ
ከህይወቴ ውስጥ ለምን አትወጪም?
ቆይ አይደለም። ብሩኬ ተረጋጋ።
እስካሁን በጣም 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 ማለት ነው አክብሬ ዝም ብያለሁ።
አንዴ ነይ ሀይሚ።
እኔ
ለምንድን ነው እንዴ?
ስነ ስርዓት ይኑርህ ቅዱስ።
አንተ ብቻ ነህ የፈለግከውን ነገር ማድረግ ይችላል። አያደርገኝም። ምንም አታመጣም። እስኪ አንተ
ምንም
ይሄንን ነበር የፈለጉት።
ስነ ስርዓት ራስሽ ያዥ። ሰው ሲያከብር
ብሩኬ ማለት እኔ እንጃ በቦታው ብትሆን እውነት ቤተሰብ እኔ እንጃ ብሩኬ ስሜታዊ መሆኑ ተገቢ ላይሆን ይችላል። ከልጁ ጋር መጣላቱ ተገቢ ላይሆን ይችላል። ግን እኛ እዚህ ጋር ቁጭ ብለን ስለሆነ ነው እንደዛ እየተሰማን ያለ ነው። እንደ audience ነው እንደዛ እየተሰማን ያለ ነው። ግን ደግሞ በቦታው ብንሆን እኛ ራሳችን እንደማያስችለን ግልጽ ነው። ቆይ ለምንድን ነው የጠሩት? ማለት ብሩኬ አይደለም እኛ ግራ ገብቶናል። እምቢ ቢል ልትቀር አይደለም አይደል? ሊያስፈቅደው አይደለም። ሊያስፈቅደው ቢሆን እምቢ ካለ እሺ በቃ አትሄድም ይላል። ከአንተ ልንሸሽ ነው እያሉት ነው አይደል? ቤተሰብ ልንሸሽ ነው አንተን አልፈለግንህም እያሉት ነው። So ካልፈለጉት ለምን ጠሩት? ዝም ብሎ ለምን አይሸሹም? ወይስ እንዲናደድ እንዲጣላ ነው የጠራችሁት?
ግን እኔ እዚህ ጋር ማፊ ይቅርታ አድርጉልኝና ማለት ነው እኔ ብሩኬን ደጋፊ ነኝ። በቃ በጣም ሙሉ ለሙሉ እኔ
ልክ ነው የምር
እኔ ልክ ሆኖ ነው የተሰማኝ።
ይሄ ሲጀመር በጣም ትልቅ ንቀት ነው። ውሳኔው ላይከበር ከሆነ ከሱ መሸሽ ከሆነ ዝም ብሎ መሸሽ ነው እንጂ አስፈቅዶ መሸሽ አለ ቤተሰብ
እና የሆነ ነገር አርግ ማለት እኮ እኔ
ብቻ ሁሉ ነገር ሰላም እንዲሆን ጸሎታችን ነው። እኛ ምንም እንድንል።